ጤና ይስጥልኝ ውድ የፍሬ ህይወት Kitchen ተከታታዮች፣ እንዴት ናችሁ? ደህና ነኝ እኔ በጣም። ዛሬ ይዤላችሁ የመጣሁት የጣሊያን የፓስታ አሰራሮች አንዱ የሆነውን ራቪዮሊ ነው ይዤላችሁ የመጣሁት። ፕሮግራሜን ለምትከታተሉ፣ ቪዲዮቼን ለምታዩ፣ share፣ like፣ subscribe ላደረጋችሁልኝ በሙሉ ምስጋናዬ ከልብ የመነጨ ነው። በጣም አመሰግናለሁ። ወደ አሰራሩ ሲሄድ ፉርኖ ዱቄት አዘጋጅቻለሁ። ብዙ ጊዜ ጣሊያኖች ፉርኖ ዱቄት የሚጠቀሙት 00 የሚለውን ፉርኖ ዱቄት ነው ለፓስታ። እኔ ግን እሱን አላዘጋጀሁም። በ all purpose ፉርኖ ዱቄት ነው ያዘጋጀሁት። Organic የሆነ normal ፉርኖ ዱቄት ነው ያዘጋጀሁት። እንቁላል አዘጋጅቻለሁ። Free range እንቁላል ነው እና organic ነው። በጣም ለጤና ጥሩ ስለሆነ እሱን ነው እኔ ብዙ ጊዜ የምጠቀመው። ወደ አሰራሩ ሲሄድ የግማሽ ኪሎ ፉርኖ ዱቄት ራቪዮሊ ነው የምሰራው። ራቪዮሊውን ለመስራት እንደ ማንኛውም ፓስታ ፉርኖ ዱቄቱ ማንኛውም ፓስታ እንደሚሰራው ነው የማዘጋጀው። ያው ራቪዮሊም የፓስታ ዘር ነው፣ አቆራረጡ ብቻ ነው የሚለየው። ስለዚህ የሚያስፈልገኝ 500 ግራም ፉርኖ ዱቄት ነው የሚያስፈልገኝ። አምስት እንቁላል እጠቀማለሁ ማለት ነው እና አንድ የእንቁላል አስኳል እጠቀማለሁ። 2 ኩባያ ተኩል ነው የማደርገው፣ ብዙ አልሞላውም ኩባያው። የምሰራው በ food processor ነው፣ ቶሎ እንዲደርስልኝ። ሁለት ጨምሬያለሁ፣ ተኩል ደግሞ ትንሽዬ ጨምርበታለሁ። እንደዚህ ትንሽዬ ጨው ቁንጥር አድርጌ ጨምርበታለሁ። ውሃው ላይም በኋላ ስለምጨምር ብዙ ጨው አልጨምርም። አሁን ጨው እንዲዋሃድልኝ ብቻ ትንሽ። Okay፣ ጨው ተዋህዷል። አሁን እንቁላሉን እጨምራለሁ። ሁለት፣ አንድ ደግሞ የእንቁላል አስኳል። ከዛ ትንሽዬ እዚህ ጋር ፉርኖ ዱቄት እንደዚህ ያደርጋለሁ። ከላይ ትንሽዬ ፉርኖ ዱቄት እነሰንስበታለሁ። እንደዚህ አድርጌ ትንሽዬ ፉርኖ ዱቄት ልበለውና እንደዚህ አድርጌ ካሸሁት በኋላ ፍሪጅ ውስጥ ለአንድ ሰዓት አቆየዋለሁ ማለት ነው። ብዙ ማሸትም አይፈልግም። ሁለት ቦታ ቆርጠዋለሁ። አዘጋጅቻለሁ።
እንደዚች ሞላላ አድርጌ ለበኋላ ready እንዲሆንልኝ አድርጌ ፍሪጅ ውስጥ አስቀምጠዋለሁ። ለአንድ ሰዓት ፍሪጅ ውስጥ አስቀምጠዋለሁ። ይሄኛውንም እንደዛ። ውስጡ ለሚገባው ለ stuffing ኡ ደግሞ የሚሆኑ ነገሮችን ይሄኛው እስከሚቀዘቅዝ ድረስ ደግሞ እሱን ይሰራል። እዚህ ጋር እንደምታዩት spinach አዘጋጅቻለሁ። Stuffing ኡን ነው የምሰራው። ውስጥ የሚገባውን ravioli ውስጥ የሚገባውን ነው የምሰራው። Spinach ግማሽ ኪሎ አዘጋጅቻለሁ። 227 ግራም ነው ይሄ። ሁለት ነው ያዘጋጀሁት። ውሃ አዘጋጅቻለሁ። የታጠበም ቢሆን ማጠቡ በጣም ጥሩ ስለሆነ አጥበዋለሁ። ስለዚህ አሁን ውሃው ሊፈላ ስለሆነ ከፍተዋለሁ። ትንሽ ነው የማቆየው፣ ብዙ አላቆየውም። Feta crumbles አንድ ላይ ከ spinach ኡ ጋር አድርጌ ነው stuffing ኡን የምሰራው ማለት ነው። እና mozzarella cheese ነው ይሄ። ማጥለያ አድርጌያለሁ። እዚህ ጋር ይጥለል እስከዛ feta crumble እና mozzarella cheese ኡን እንደዚህ አድርጌ አዘጋጀዋለሁ። Cheese ኡ spinach ኡ በጣም አሪፍ የሚጣፍጥ ጣዕም ነው የሚኖረው። አሁንም አለው ውሃ ትንሽ፣ የቀረውን ደግሞ በእጄ እንደዚህ በኩኝ ሊኖረው ስለሚችል እከትፋቸዋለሁ ማለት ነው። እንደዚህ አድርጌ እና በደንብ እንደዚህ በደንብ ድቅቅ ማለት አለበት spinach ኡ። ላይ እንደዚህ አደርገዋለሁ። ሞዘሬላውና spinach ኡ ነው feta cheese ም አደርግበታለሁ። አንድ ላይ አዋህደዋለሁ። ፉርኖ ዱቄት እዚህ ጋር ነሰንስና አንድ ሰዓት ቁጭ ብሎ ፍሪጅ ውስጥ ነበረ፣ አውጥቼዋለሁ። ፉርኖ ዱቄት ከላይም ፉርኖ ዱቄቱን እንደዚህ ያረኩበት ያው በጣም ለስላሳ ስለሆነ እንዳይጣበቅብኝ ነው። ስለዚህ እያረኩ በቀጭኑ እንዲሆንልኝ ማድረግ ነው ማለት ነው። ፉርኖ ዱቄት እየነሰነስ የወፈረበትን ቦታ እንደዚህ እያየሁ አስተካክለዋለሁ ማለት ነው።
እጄን ከውስጥ ማሳየት አለበት። እንደዚህ እንደዚህ ከውስጥ እጄ በደንብ ከታየ በቅቶታል ማለት ነው። ይኸው ሁለተኛው ደግሞ እንደዚህ በደንብ የእጄን ያሳያል። ስለዚህ በቅቶታል ማለት ነው። ይሄም እንግዲህ ይሄ በ pastry brush አድርጌ እንደዚህ ፉርኖ ዱቄቱን አነሳዋለሁ። Okay፣ በዚች እየለካ እንደዚህ ድምድም አደረገውና ነው ማረገው። እንደዚህ አድርጌ ደስ የሚል በቃ fun ያለው ስራ ነው። እዚህ ጋር የቅድም ያስቀረኋት የእንቁላሉ አስኳሉን አውጥቼ የውሃው part የቀረው ነበር። እዚህ ጋር መሀል መሀል ቀባዋለሁ እንደዚህ እንዲያጣብቅልኝ ማለት ነው። ራቪዮሊ እንትኑን ቶሎ ቶሎ እንዳይደርቅብኝ ቶሎ ቶሎ ነው የምቀባው። ከዛ እዚህ ዳርዳሩንም እንደዚህ ቀባዋለሁ ቶሎ ቶሎ እንዳይደርቅ። Okay፣ አሁን ይሄንን አምጥቼ እላዩ ላይ እንደዚህ አድርጌ ላዩ ላይ አድርገዋለሁ ማለት ነው። በሱ ትክክል። አሁን እንደዚህ አጣብቀዋለሁ። እንደዚህ አድርጌ እዚች ጋር ትንሽ እንደዚህ ሳብ አድርጌ እዚህ ጋር ትንሽ አለኝ መጨመር እችላለሁ ማለት ነው። እንደዚህ ቀባውና እንደዚህ አድርጌ አያይዛታለሁ። Okay።
ያውንም እንደዛ። ያው ሁለተኛውንም ዙር ደግሞ እዚህ ላይ አድርገውና አሁን እዚህ ላይ አሁን ደግሞ ለዚህ የሚሆነኝን ሶስ ነው የምሰራው። በጣም ቆንጆ የክሬም ሶስ እሰራለታለሁ። ይሄ air የሆነውን በደንብ እንደዚህ ጫን ብዬ እንለዋለሁ። እንደዚህ seal አደርገዋለሁ ማለት ነው። Okay፣ አሁን ሁሉም perfect ሆኖልኛል። ውሃዬ ሲፈላ ራቪዮሊን እያነሳው ሶስት ጊዜ ነው የማደርገው። ምክንያቱም አንድ ላይ ከገባ እንትን ስለሚያደርገው አንድ አምስት ስድስት የሚሆኑ ከበሰሉ በኋላ እያወጣሁ ደግሞ እቀቅለዋለሁ ማለት ነው። እንደዚህ እያደረኩኝ ፉርኖ ዱቄቱ ከላዩ ላይ ያለውን አነሳለታለሁ። ውሃ ውስጥ ሲገባ ውሃውን በአንዴ ፉርኖ ዱቄት እንዳያደርገው እንደዚህ በደንብ ጥርግ አድርጌ ፉርኖ ዱቄቱን እንደዚህ አነሳለታለሁ ማለት ነው። ውሃው ፈልቷል። ራቪዮሊው እንግዲህ እንደምታዩት ንጹህ ሆኖ ready ሆኖ ተዘጋጅቷል። ወዲያው ነው የሚበስለው። ልክ ሲበስል ወደ ላይ እንትን ይላል፣ ወደ ላይ ይንሳፈፋል። መብሰሉን የማውቀው ወደ ላይ ሲንሳፈፍ። እንደተንሳፈፈ እንደዚህ እያረኩኝ አወጣዋለሁ። ሁለት ሁለት ጊዜ ነው የከተትኩት። የመጀመሪያው በሰለ፣ አሁን ሁለተኛው ማለት ነው። መጥበሻ ነው የጣድኩት። እንግዲህ አሁን ሶሱን ለመስራት የገበታ ቅቤ እጠቀማለሁ። Pure Gold የገበታ ቅቤ ነው የምጠቀመው። ቅቤው brown ሲሆንልኝ፣ golden brown ሲሆን ክሪም አደርግበታለሁ። ቁንዶ በርበሬ ትንሽ፣ ደግሞ የቲማቲም ሶስ አደርግበታለሁ። ወተት፣ ክሬም ደግሞ ትንሽ፣ Nutmeg ትንሽዬ፣ በጣም ትንሽ እንደዚህ ቆንጠር አድርጌ ነው የማደርግበት። እቺ የጥብስ ቅጠል፣ ትንሽዬ ጨው፣ በጣም ትንሽ። Wow፣ በጣም ቆንጆ ሆኖ ነው የበሰለው። በጣም ቆንጆ ቆንጆ ራቪዮሊ ነው የሆነው። በዚህ አድርጌ ላውጣ እስኪ። እንደዚህ ልዩ ነው፣ ልዩ ልዩ። በጣም ያምራል። ከሶሱ ደግሞ ላርግለትና ትንሽ በጣም ቆንጆ ነው የሆነው። Wow! ሽታው ራሱ ልዩ ነው፣ ልዩ ልዩ። በቃ በጣም አያችሁት? ውስጡ ያው ውስጡ በጣም የሚያምር፣ በጣም ነው የሚያምረው እና እስከምበላው ድረስ በጣም ቸኩያለሁ። ከለሩ የሶሱን አያችሁ? በጣም ነው የሚያምረው። ቆንጆ color አለው የሶሱ ራሱ። የ tomato sauce ያደረኩት ክሬሙ ላይ የሆነ ቆንጆ ጣዕም ሰጥቶታል። ከክሬሙ ጋር ሆኖ በጣም ልዩ ጣዕም ሰጥቶታል። ቆንጆ ራቪዮሊ በ tomato cream sauce ነው። በጣም በጣም አመሰግናለሁ ስላያችሁኝ። በሚቀጥለው ጊዜ ደግሞ ሌላ ፕሮግራም ይዤ እስከምመጣ ድረስ በጣም አመሰግናችኋለሁ። ለቻናሌ አዲስ የሆናችሁ ካላችሁ subscribe አድርጉልኝ please። በጣም አመሰግናለሁ። መልካም ጊዜ። በሌላ ጊዜ ሌላ ነገር ይዤ እስከምመጣ ድረስ ሰላም ቆዩልኝ።